ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት አላችሁልኝ? ዝናሽ ነኝ። እንደተለመደው አመሰግናችኋለሁ። ዛሬም ቪዲዮን ስለምታዩልኝ፣ comment ስለምትጽፉልኝ፣ like ስለምታደርጉልኝ፣ share፣ ሁሉም ነገር ስለምታደርጉልኝ በጣም አመሰግናችኋለሁ። ምስጋና ከልብ ነው። አሁንም ደግሞ ቪዲዮን ካያችሁ በኋላ ከወደዳችሁ like ማድረጋችሁን አትርሱ። Subscribe ያላረጋችሁ ካላችሁ subscribe አድርጉልኝ፣ share አድርጉ ደግሞ ለጓደኞቻችሁ ማለት ነው። አሁን ደግሞ ያሰብኩት ነገር ምንድን ነው? ባለፈው ሳምንት፣ ባለፈው ወር ማለት ነው፣ ባለፈው ወር ፀጉሬን እንደዚህ አምጥቼ እስቲ እንዴት ልዩነቱን እንዴት ልወቀው፣ እንዴት እያደገ እንደሆነ ብዬ አሰብኩና ወደዚህ ለካውኝ። በአጭሩ ላሳያችሁ ነው ማለት ነው። ግን እንዴት እንዴት እንደማድረግና ምን ልናገር እንደፈለግኩ ከመናገሬ በፊት comment ላይ ትጽፋላችሁ፣ የማናችሁን እንመን፣ የማናችሁን የማንን እንጠቀም ትላላችሁ። እሱ የራሳችሁ ምርጫ ነው። የፈለጋችሁትን መጠቀም ትችላላችሁ፣ ያመናችሁትን ማለት ነው። ግን ዝም ብላችሁ የምትቀላቅሉ ከሆነ ፀጉራችሁ ላይ ምንም አይነት ለውጥ አታገኙበትም ማለት ነው። ስለዚህ እኔ የማረገውን ብቻ ተከተሉ እያልኩ አይደለም። አንድ ሰው እኔ ያልኩትን ብቻ አድርጉ አይደለም። ግን የሆነ ነገር ከያዛችሁ እሱ ላይ ብትበረቱ ቆንጆ ነው። ቢያንስ እስከ 3 ወር። እኔ አሁን በ3 ወር ውስጥ ምን አይነት ልዩነት ለውጥ አያለሁ ብዬ ስላሰብኩኝ፣ አሁን አንድ ወር ውስጥ በጣም የሚገርም ልዩነት አይቻለሁ እና እስቲ 3 ወር ውስጥ ምን ያክል አያለሁ ብዬ ስላሰብኩኝ ከኔ ጋር ቅባት አድርጌያለሁ በነገራችን ላይ፣ እና ከኔ ጋር ለውጡን ላሳያችሁ ፈለኩና እስቲ እንዲህ አድርጌ ለውጡን ከ3 ወር በኋላ እንትን እንድትሉ ማለት ነው፣ እንድታዩ በእኔ ላይ፣ በራሳችሁ ላይም ደግሞ እንድትተማመኑና የሆነ ነገር በቃ እንትን ብላችሁ እንድትወስዱ ማለት ነው ለራሳችሁ ውሳኔ። ግን ዛሬ አንድ፣ ነገ አንድ፣ ከነገ ወዲያ አንድ እያደረጋችሁ ፀጉራችሁ መቼም እንትን አይልም ማለት ነው። ስለዚህ እኔ ላረግ ያሰብኩት ከአንድ ወር በፊት እንደዚህ አመጣ ነበር። ወይ ፀጉሬ መቼ ነው እንዲህ? እዚህ ጋር የሆነች ጥቁር ነገር አለችኝ፣ አይታያችሁም ይመስለኛል። እዚህ ጋር ማለት ነው። ከዛ እንደዚህ አምጥቼ ወይ እዚህ አልደርስ አለኝ ማለት ነው። ለእኔ ራሱ ጠፋብኝ። እዚህ ጋር፣ እዚች ጋር ይታየ ይሆን አይታየም፣ ግን እዚህ ጋር እና እንደዚህ አደርግ ነበር። አይደርስም። እዚህ ነበር የደረሰው ፀጉሬ ማለት ነው። ከዛ መቼ ነው እንደዚህ መደርስ ብዬ ለካውኝ እስከዚህ ማለት ነው። አጋጣሚ የተበላሸ ሰማ earphone ነበረ ሽንት ቤት ስለካው እና እሱን ደግሞ ልጄ ውስጥ ቆሻሻ ውስጥ ከተተው፣ ከዛ አላወጣሁትም እና በሱ ለካውና እስከዚህ ነበረ። ከዛ ደግሞ ከአንድ ወር በኋላ የት ቢደርስ ጥሩ ነው? ይሄን ያክል ጨመረልኝ ማለት ነው። ግን ፀጉር ሲጨምር በነገራችን ላይ በአንድ ረዥም አይጨምርም፣ ትንሽ ነው የሚጨምረው እና ይሄን ያክል ጨመረና እንደዚህ የሆነ ማለት ነው። አይታችሁታል። እና እንድታምኑ አሁን ደግሞ አንድ ነገር አሰብኩኝ ለእናንተ። በነገራችን ላይ ፀጉራችን ስብስብ ስለምን ምንም እንትን ቢጨምርም እንትን ይላል ማለት ነው። እና ከዚህ ለክቼ ከዚህ ይሄን ያክል አንድ ወር ውስጥ ጨመረ ማለት ነው። ይሄን የሚያክል ታችሁታ እና እየወጣ ነው ፀጉሬ። ዛሬ ስለምታጠብ ቅባትም አለኝ እና ፀጉራችሁ እንትን ስትሉ በአንድ ረዥም አይደለም የሆነ፣ ትንሽ ነው የምጨምረው። በአንድ ወር ውስጥ ይሄን ያክል ከጨመረ ምናልባት 3 ወር ውስጥ የምጨምረውን ልዩነት ለማየት እንደዚህ ላረግ አሰብኩኝ ማለት ነው። እንደዚህ ወስጄ ይሄንን ሸሚዝ፣ ይሄንን እንትን ቲሸርቱን አላጥበውም እስከ 3 ወር። እናንተ ቀኑን ያዙት። እንደዚህ አድርጌ አንገቴ እንዲህ ነው፣ ልክ ነው ያረኩት። ቀና አድርጌ ያለው አንገቴን። እንዲሁም ከተሳሳትኩኝ ቪዲዮን ተመልሼ አይቼ እንትን አደርጋለሁ። ቆይ ፍሎሬን፣ ቆይ ስራ ላይ ነው። ቆይ እስቲ በጌታ። ከዛ እዚህ ጋር ምልክት አደርግበታለሁ ማለት ነው። ኦ ቆይ እመጣለሁ። እመጣለሁ። እና ልጅሽን ምናምን የምትሉ ሰዎች ምንም እንትን አይልም። ልጅ ሳያድግ ማለት ሳያለቅስ አያድግም። ስለዚህ ልጅን ለማሳደግ ምንም የሚከለክል ነገር የለም። ልጅ እዚህ ጋር ስጮህ አረ ልጅሽን አሳድግ የምትሉ ሰዎች ብዙም እንትን ባትሉ ቆንጆ ነው። እሱ ደግሞ የራሱ ካርቶን ማስታወቂያ ስለገባበት ማስታወቂያውን እንዳሳልፍለት ፈልገው ነው። ስለዚህ አሁን የጀመርኩት እንደዚህ አንገቴን ቀጥ ካረኩ በኋላ እንዲያመጣለሁ ማለት ነው። እንደዚህ እስከዚህ ነው ፀጉሬ ያለኝ። ከዛ ምልክት አደርጋለሁ ማለት ነው። እንዲህ አይጽፍም እንደ ይሄ ነገር እዚህ ጋር ወይ አይጽፍም። ቆይ ፓርከር አለኝ፣ እሱን ላምጣና እምቢ አለኝ እኮ። እና ይሄንን አምጥቻለሁ። እንደዚህ አድርጌ እዚህ ያ ግንጀና አላጥበውም ማለት ነው። እስከ 3 ወር ማለት ነው። ከዛ ይኸው እዚህ ጋር ነው ያለው ፀጉሬ እና ከ3 ወር በኋላ ያለውን ልዩነት አብረን እናያለን ማለት ነው። ከዛ በኋላ ፀጉራችሁን እንዴት ማድረግ እንዳለባችሁ፣ እንዴት ለውጥ እንደምታገኙ በደንብ ማየት ትችላላችሁ ማለት ነው። ይህንን በኩል አንገቴን ቀና አድርጌ ይሄ እዚህ ጋር ማለት ነው። So እዚህ ጋር ደርሷል። ጎንበስ ብዬ ማየት ይችላሉ። ያ አልቀይርም በርሊን የምለው ነው። ከዛ እስከዚህ አንገቴን ቀና አድርጌ ነው እየለካሁት። እስከዚህ ደግሞ ከ3 ወር በኋላ እንደዚህ አድርጌ እቆያለሁ። አውጥቼ አስቀምጠዋለሁ። ይህንን እንትን ሹራብ አላብሰውም ማለት ነው እንዳልኳቸው እና ሰዓትም።